አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በፊላ ሰላም ናችሁ? እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። ዛሬ ከእንግዳ ጋር ነው የመጣሁት። ጓደኛ ከኡሙ አይመን ጋር ነው ያለሁት ዛሬ። ኡሙ አይመን ጓደኛዬን ተዋወቋት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የፍርዶስ ሀበሻዊ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው፣ አልሐምዱሊላህ። እንግዲህ ዛሬ በፍርዶስ ቤት ተገኝቻለሁ። አንዳንድ ጥያቄዎች ልጠይቃት እፈልጋለሁ። ኢንሻአላህ ጥያቄን እንደምትመልስልኝ ተስፋ አደርጋለሁ። የመጀመሪያ ጥያቄ የምጠይቅሽ አንዳንድ እህቶቻችን በ comment ም ላይ እንደገና ደግሞ በተለያዩ ሚዲያዎች ላይ ቁርአን አይገባንም ለሚሉ እህቶች ምን ትመክሪያቸዋለሽ?
ይህ ጥያቄ ብዙ ጊዜ በተደጋጋሚ እኔም ጋር ይመጣል። የሚገርምሽ እና ከዚህ በፊት እኔ መልስ ሰጥቼበት ነበር፣ ብዙ ጥያቄ ሲበዛብኝ ማለት ነው። ቁርአን አይገባኝም የሚሉ እኔ ቁርአን አላህ ሱብሃነ ተዓላ ቀላል አድርጎና በሚገባ ቋንቋ ነው ያወረደው። መንፈሳዊ ስለሆነም አላህ ሱብሃነ ወተዓላ ከሁሉም ነገሮች ቀላል አድርጎ ነው እኛ ቁርአንን ቀላል አድርገን አውርደነዋል ነው ያለው አላህ ሱብሃነ ወተዓላ ማለት ነው። እዚህ ጋር የምለው ነገር ቦታ ስላልሰጠነው ነው። ቦታ እንስጠው፣ ጊዜ እንስጠው። ለምሳሌ አሁን አንቺ እና እኔ ስልካችንን በቀን ከ20 ጊዜ ወይም ከ50 ጊዜ በላይ እንነካለን እንበል። ቁርአንን ግን በቀን ሁለት ጊዜ እንኳን እንነካዋለን፣ እንይዘዋለን፣ እናየዋለን ውስጡን። ለምሳሌ ከእንቅልፍሽ ተነስተሽ ዋትሳፕ፣ ኢሞ፣ ፌስቡክ ብዙ social media ዎች ፈትሸሽ ነው ወደ ስራ የምትገቢው። ስለ ቁርአንስ አስታውሰሽ ታውቂያለሽ? አስታውሰን እናውቃለን? ይህንን ነገር ማድረግ ከቻልን ቁርአን ወላሂ በጣም ቀላል ነው እና ይህን አለማድረጋችን ይመስለኛል ከባድ መስሎ የሚታየን። ላፋችን ብቻ ላይ ነው ቁርአን ከበደን ምናምን የምንለው፣ ተግባራዊ እየተከታተል ነው አይደል? ቦታ እየሰጠን አይደለም እላለሁ።
ትክክል ነሽ። በዚሁ አዎ ትክክል ነሽ። ያው ብዙ ልጆች አሉና እንደዛ የሚሉ፣ ያው ቁርአንን ነገም ዛሬም ከነገ ወዲያም ብናነሳው ይገባናል ብዬ ነው የማስበው እኔ ራሱ ማለት ነው።
አላህ ያግራ።
ሁለተኛው ጥያቄ ደግሞ የምጠይቅሽ አሁን ላይ ለምሳሌ ገጠር አካባቢ ተወልደን ያደግን ልጆች አለን ሁላችንም ማለት ነው። እና ስለ ቁርአን ስለ ዲናችን አለማወቃችን የቤተሰብ ችግር ነው ብለው የሚያስቡ ልጆች አሉ። ለነዛ ልጆች ምን ትመክሪያለሽ? የቤተሰብ ችግር ነው ብለሽ ታስቢያለሽ ወይስ የኛ ችግር ነው ብለሽ ታስቢያለሽ?
ጥሩ ጥያቄ ነው ይሄ። ለምሳሌ ብዙዎቻችን፣ አብዛኞቻችን ብል ይሻላል፣ በእኔ ቻናል ላይ የምንከታተለው የክፍለ ሀገር ልጆች ነን። ተወልደን ያደግነው ቤተሰቦቻችን አብዛኞቻቸው ስለ ስራ እንጂ እንደዚህ ስለ ዲን ወይም ስለ ቁርአን ለማስተማር ጊዜ አልነበራቸውም። ጊዜ ብቻ ሳይሆን ስለ ራሳቸውም ስለማያውቁ ነው፣ አይፈረድባቸውም። ምክንያቱም ለራሳቸው እርሻ እየዋሉ ለራሳቸው እንስሳትን እያንከባከቡ አንቺን የሚያቀርቡበት ጊዜ የላቸውም። አንድ ሰው ሲያውቅ ነው ሌላን ማሳወቅ የሚችለው። ስለዚህ እኔ የቤተሰብ ተጽዕኖ ነው ብዬ አልልም። ትልቁ ነገር አላህ ሂዳያ ሲሰጥ ነው። ሂዳያ እዚህ ጋር አላህ ሂዳያ የሚሰጠው ከአላህ ነው። ሂዳያን ደግሞ ቁጭ ብለሽ አይደለም የምታገኘው፣ ሰበብ አድርሰን ነው። ዱዓ እናደርጋለን፣ በዛ ላይ ደግሞ ሰበብ አድርሰን ነው። ግን ብዙ ሰዎች አሁን ለምሳሌ ከክርስትና የሚሆነ ከሌላ ሃይማኖት ወደ እስልምና ሲገቡ በአንድ አመት ውስጥ ሀፊዝ ሆኖ ምናምን ዳኢ ሆኖ ምናምን ታያለሽ። አሁን ለምሳሌ እነሱ በክርስትና ቤት ነው ያደጉት። አሁን እነሱን ማንሳት እንችላለን። ለምሳሌ አንድ ሰው ዲኑን ለማወቅ፣ ጠንካራ ለመሆን፣ አላህን ለመገዛት የቤተሰብ ተጽዕኖ ነው ብዬ በፍጹም አላምንም። የጓደኛ ተጽዕኖ፣ የቤተሰብ ተጽዕኖ ብዙ ነገር ሊያደርግሽ ይችላል። ግን ጠንካራ ከሆንሽ፣ ሂዳያን ከአላህ ተጠየቅሽ፣ ይሄ ነገር ተጽዕኖ ያመጣል ብያለሁ። ለምሳሌ የፊርዓውን ሚስት አስያን ብናነሳ ባሏ በጣም አመፀኛ ነበር። እኔ ጌታ ነኝ እያለ ሁሉ ሰዎች እንዲገዙት የሚያደርግና ከሱ ያፈነገጡን ደግሞ የሚያርድና በጣም የሚያሰቃይ እንጃ ከሱ አላህን ለማየት ወደ ሰማይ ልውጣ ያለ ነው እና የእሱ ሚስት ሆና አላህን ከመገዛት አላገዳትም። አየሽ አይደለም? ስለዚህ በቤተሰብ ብንሄድ፣ በትዳር ጉዳይ ብንሄድ እሱ ቤት ሆና ነው አላህን ስትገዛ የነበረው እስከ መጨረሻዋ ድረስ ማለት ነው። እንዲሁም የፍርዓውን ሰራተኛ የነበረችው የልጁ ሙሽጥ የምትሞሽጥ ጸጉሯን የምትሞሽጥ የነበረችውን ብናይ እሷም አሁን እሱ ቤት እዚህ አመፀኛ ቤት ውስጥ ሆና ነበር አላህን ስትገዛ የነበረው። እና የፊርዓውንም ይሁን የኔም ይሁን ያንቺም ይሁን የዓለማት ጌታ አላህ ነው ብላ በጣም ጠንካራ ነበረች። ለምሳሌ አሁን የብዙዎች የሸህ ልጅ ሆነው የቃልቻ ልጅ ሆነው ቤታቸው ብዙ ደረሳ እያስቀሩ የማልቀሩ ልጆችም አሉ። ታውቂያለሽ አይደል? ስለዚህ አሁን ለምሳሌ የሉጥ አለይሂ ሰላምን ሚስት ብናይ ሉጥ አለይሂ ሰላም ተመልከች፣ ያኔ ነቢይ ነው፣ የአላህ ነቢይ ነው። አላህ ስብሐነ ወተዓላ ያላቸው إنهم أناس يتطهرون እነሱ ንጹህ የሆኑ ህዝቦች ናቸው ይሏቸው ነበር። ሀታ እነዛ አመፀኞቹ ማለት ነው። ግን የሉጥ ሚስት የነቢይ ሚስት መሆኗ እሷ ከሶዶማውያን አላደናትም። ሶዶማውያን ነበረች። እሱ ነቢይ ነው፣ ቤቱ ያለው ነቢይ ነው እኮ። እሷ ግን ሶዶማውያንና ፈሳድ የምትሰራ ሴት ነበረች። አስቢው። እንደዚሁም ደግሞ ኑህ አለይሂ ሰላምን ብናይ የኑህ ልጅ ኑህ ሹፊ ሽርክን በተዋጋ በጣም ጠንካራ ነቢይ ነው እንደምናውቀው። እና ኑህ አለይሂ ሰላም ብዙ እንስሳቶችን ሰዎችን ይዞ ወደ ተውሂድ ይዞ ሲመጣ ልጁ ግን ቀርቶ ነበር። ልጄ اركب معنا ሲለው لا እኔ ወደ ጀበል እወጣለሁ አለ። እሺ የእሱ የዚህ የነቢይ ልጅ መሆኑ የኑህ አለይሂ ሰላምን ልጅ ከቅጣቱ አላዳነውም ወይም አላህን እንዲገዛ ሰበብ አልሆነውም። ስለዚህ ሂዳያ በቤተሰብ አይመጣም ብዬ ነው የምለው። ወይም ዶላልነት በቤተሰብ አይደለም። ሂዳያ አላህ ነው የሚሰጠው። አላህ የሚሰጥ እንደሞኛ ሰበብ ስናደርስ ዱዓ ስናደርግ ሰበቡ መንገዱን ስንይዝ ነው። ውስጣችን ያለን ፈሳድ ነገር አውጥተን ትክክለኛውን የአላህን ቃል ስንከተል ሰበብ ስናደርስ ነውና ያደግንበት የምንኖርበት ያለንበት ጓደኞች ምናምን እኔ ይሄ እንትን ይሆናል ብዬ አይደለም። አሁን ለምሳሌ መጥፎ ጓደኛ ሊኖር ይችላል፣ ጥሩ ጓደኛ ሊኖር ይችላል። ግን መጥፎ ጓደኛ ተጽዕኖ አለው፣ ጥሩም ጓደኛ ተጽዕኖ አለው። ግን ጥቅልል አድርገሽ በእነሱ ልታስረክብና በእነሱ እንድታሳብቢ እኔ ይሄን እንትን አለ ነው ያንቺ ጥንካሬ፣ አንቺ ራስሽን መሆን አለብሽ። ራስሽ ፕሮግራም ሊኖርሽ ይገባል። ስለዚህ ያንን ነው የማስበው
እና ያው የቤተሰብ ተጽዕኖ
አይደለም ብዬ ነው።
እሺ ሌላኛ ጥያቄ የምጠይቅሽ በአረብ ሀገርም ሆነ በተለያዩ ሀገር ብዙ እህቶች አሉ በስደት የሚኖሩ እና እነሱ እናቶች ናቸው ብዙውን ጊዜ ሀገር ቤት ልጆቻቸው ሊኖሩ ይችላሉ እና ያን ሀገር ቤት ብር እየከፈሉ ቁርአን ያስቀራሉ ልጆቻቸውም ማለት ነው። እና ያን ነገር ለራሳቸው ግን ሶላት ራሱ አስተካክለው እንትን ማለት አይችሉም፣ መስገድ አይችሉም። ያን ነገር እንዴት ታይዋለሽ?
እዚህ ላይ ትክክል ነሽ። የብዙዎች ወላጆች ይመስለኛል እና ማለት ነው ለራሳችን ሶላት መስገድ ሳንችል ለራሳችን ብዙ ነገሮችን እንኳን ለምሳሌ በእኛ በሴቶች ስንሄድ ማለት ነው ሴት ስትሆኒ ብዙ ህግጋቶችን ማወቅ ይኖርብሻል። የሚመለከቱንም ህግጋቶች አሉ። ይህ ሴት እንደው በድናችን ማለት አሁን ለምሳሌ ስለ ጂናባ ትጥበት፣ ስለ ወር አበባ ህክሙና ስለ የወር አበባና የበሽታ ደም የሚለው ልዩነቱን ይሄንን እንኳን በደንብ አውቀን እንደዚህ አይነት ነገሮችን ሴቶችን የሚመለከተው ህክም እንኳን ሳናውቅ ልጆቻችን እንዳውቁ መጣራችን፣ ለልጆቻችን ሀብታም ቤት ከፍለን ማስተማራችን ማሻአላህ ጥሩ ነው። ግን እኔ ለምሳሌ 24 ሰዓት በስራ ብቻ ተወጥረን ዱንያን አፍቅረን ልጆቻችን እንዲቀሩልን ባባዬ ስንት ጁዝ አረክ፣ ባባዬ ማንን ቀራ፣ ባባዬ ምን አረክ፣ ይሄም ማለታችን ትክክል ነው ብዬ አይደለም። መጀመሪያ ከኛ ይቀደማል። ምክንያቱም አንደኛ ወደ ትክክለኛው ስመጣልህ ልጆቻችን ከኛ ተግባር ሲያዩ ነው። መምህር ስላስተማራቸው ብቻ እነሱ አሊም ይሆናሉ ምናምን አይደለም። አብዛኛውን እናት ያስተማረቻቸው ናቸው አሊሞች።
ስታግዝ ነው።
እናት ናት አብዛኛው ማለት ነው። ተግባርሽም ይወስነዋል። የሚያውሽ ነገር፣ ንግግርሽ፣ ተግባርሽ፣ ስራሽ መምህር ከሚያስተምራቸው በላይ ቤት የሚያዩት ነገር ይበልጣል። ትክክል። በዛ ላይ ደግሞ እንደዚሁም በተጨማሪ ልጆችሽን ማስተማርሽ አንቺን ጀነት ብቻ ይጨምርሻል ማለት አይደለም። እኔም አንቺም አላህ ስብሐነ ምድር ላይ የላከን እንድንገዛው ነው አላህ ስብሐነ ወተዓላ። ስለዚህ እኛ አላህን አስተካክለን መገዛት የምንችለው ለምሳሌ ፋቲሃን እንኳን በደንብ ስናውቅ፣ የሶላት አሰጋገዳችን፣ የወዱ አደራረግ ሳውለላ ስንቱ ልጆች ናቸው የሶላትን ሩኩን እንትኖች እንኳን አሟልተን የማንሰግድ። ይሄንን ለዚህ ቦታ ሳንሰጥ ትልቅ ደረጃ ልጆቻችን ይደርሳሉ ብሎ ማሰቡ እኔ ትክክል ነው ብዬ አላስብም። መጀመሪያ ከኛ ይጀመር። ነገ ሞት አለብን። አላህን በደንብ ማወቅ አለብን፣ መማር አለብን። በቃ ያለውን ነገር ትምህርት መቅሰምና ለወደፊት ጥሩ እናት ለመሆን እውቀት መቅሰም አለብን። ያኔ ነው ልጆቻችንም ጠንካራ የሚሆኑት። እና በተጨማሪ ለራሳችን ብናስብና ወደ ራሳችን ብንመለስ ጥሩ ነው ብዬ ነው የማስበው። የልጆቻችንን እንዲማሩ አንከባክበን ሀብታም ቤት እንደምናስተምራቸው ሁሉ እኛንም ደግሞ ራሳችንን ዘር ብለን ብናይ።
ያው የእናቶች እገዛ ቢጨመርበት ጥሩ ነው ነው የምትይው አንቺ?
አዎ፣ በእውቀት ላይ ሆነን ስናግዛቸው ጥሩ ነው ብዬ ነው። በመደብደብ ምናምን ድናቸውን ሳይሆን የሚይዝ፣ አሁን ለምሳሌ አንቺ ዛሬ እኔና አንቺ ሳንማር ምን ሳንል ነገ ልጆቻችንን ጥሩ ጥሩ ልጆች እናሳድጋለን ብንል ምኑን አቀነው ነው? በቃ ዝም ብለን አንተ ቁርአን ሂድ ብለን እንሰዳለን። ሲመጣም ስለምን እንደቀራ እኮ እንኳን አናውቅም። እኛ ቁጭ ብለን ፊልም remote ኣችን ይዘ remote እንዲህ እየጠቀጠቅን አንተ አጥና፣ አንተ ቁርአንህን ያዝ ብትይው ይዛል እንዴ? አይይዝም። እንደውም በቃ አንቺን እንደ መጥፎና እንደ ባዳ እንደ ጥላት ነው የሚያይሽ። እየተደበቀ ሁሉ የአንቺን ስልክ አንስቶ አንቺ የምታየውን ፊልም ነው የሚያየው። የአንቺን ተከታታይ ወላሂ አንቺ ምዕራፍ አንድን ካየሽ እሱ ምዕራፍ ሁለትን ለማየት ነው የሚፈልገው። ስለዚህ ያንቺን ነው ደግሞ አንቺ ስል ቁርአን እያነሳሽ እያነሳሽ ካየሽ ቁርአን የህይወት ዋስትና በቃ በህይወትሽ ውስጥ አንድ ክፍል እንደሆነ ልጁም ይረዳል። በቃ ይሄ ነገርማ በቃ ቁርአን ለቁርአን ነው የተፈጠርነው፣ ቁርአን እንድንቀራ ነው። ለቁርአን ያለው ክብር ለምሳሌ አንቺ ቁርአንን እዛ እየጣልሽ ስልክሽን የምትንትን የምትይ ከሆነ፣ ቁርአኑን ከግርጌሽ ጋር የምታስተኙ ከሆነ እሱም ለቁርአን ቦታ የለውም። ነገ መንገድ ላይ ቁርአን ሲረገጥ እያየ ዝም ብሎት ያልፋል። ይህን ይመስላል። ያው እኔ የራሴን ሀሳብ ለመስጠት ያህል ጥያቄውን ከተጠየቅኩት ማለት ሌላ ጥያቄ ደግሞ አለኝ እንዳትይ በቃ።
አይ፣ ጥያቄን መልሰሻል። እንግዲህ ጊዜሽን ሰጥተሽ ስለመለስሽልኝ እኔም ከልብ አመሰግናለሁ። እንዲሁም ተከታታዮቿ
መስተንግዶን በጥያቄ ጨርሰሻል።
Subscribe እያረጋችሁ፣ like፣ share እያረጋችሁ በጣም የምወዳት የማከብራት ጓደኛ ናት እና ብዙ ነገሮች ታገኛላችሁ በቻናሏ ላይ። ጎበዝ ናት። እንደኔ ጎበዝ ናት ብዬ ነው የማስበው። ማለት በራሷ የምትተማመን ልጅ ናት። ስለዚህ ጥያቄን ስለመለሰችልኝ አመሰግናለሁ።
እኔም አመሰግናለሁ።
አዎ፣ በጣም ደስ የሚል ጊዜ ነበረን።
አብራችሁን ስለቆያችሁ ተመልካቾች፣ አዳማጮቻችን፣ እህቶቻችን እናመሰግናለን። ወሰላሙ አለይኩም
ወራህመቱላሂ ወበረካቱ።